የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ ዛሬ እንግዲህ የ دجاج بيت بقسماط ወይም حليب بقسماط አሰራር ይዤላችሁ መጥቻለሁ። እንግዲህ እንደምታዩት ደጃጁን እንደዚህ አጥቤ፣ ቆንጆ አድርጌ አጥቤ፣ ጣውላ ላይ አድርጌ፣ ፌስታል አድርጌ፣ ላም እንዲል የተወሰነ ሰሳ እንዲል አድርጌ እየደበደብኩት ወይም እየመታሁት ይገኛል። ትንሽ ሳሳ እንዲል ማለት ነው። ከዛም በኋላ ከዚህ ላይ የተለያዩ ነገሮችን አምጥቼ እጨምራለሁ። እናንተ በደንብ ተከታተሉኝ ማለት ነው። ያው የሚያቅተው ሰው የለም፣ ሁላችሁም ታውቃላችሁ። ግን እኔ ለማሳየት ያክል ነው። እዚህ ጋር ملح እነሰንሳለሁ፣ የተወሰነ ጨምራለሁ። ከዛ ደግሞ እንደምታዩት فلفل أسود ወይም ቁንዶ በርበሬ ነው የሚሉት፣ እኔ ብቻ አላቀውም። ለማንኛውም እኔ በሀገራችን ምን እንደሚባል አላቅም፣ ግን ዞሮ ዞሮ ልክ እንደ በርበሬ ነው ማለት ነው። ቁንዶ በርበሬ ይመስለኛል ባልሳሳት ማለት ነው። ያው እንግዲህ ወደ ሴትነቱ ሙያ ሳልገባ ነው ወደ ስደት የመጣሁትኝ። ብዙም ሙያው ላይ አዘገጃጀቱ ላይ ብዙም ተምሬ አልመጣሁም ማለት ነው። እና ከዚህ ደግሞ የተፈጨ ነጭ ሽንኩርት ነው የምጨምርበት ማለት ነው። እናንተም እንደዚህ አድርጋችሁ መጨመር ትችላላችሁ። እንግዲህ ይህን እንደዚህ አድርጎ እነዚህ የሚደረጉት ሁሉ ለተለያዩ ዶሮውን ቁርጥርጥ አድርጎ ለተለያየ ነገርም መጠቀም ይቻላል። ማለቴ በእንቡልቡል ለምሳሌ مكعبات ይሉታል እዚህ ሀገር፣ ወይም አራት ማዕዘን ወይም እንደዚህ ከሆነ እንደዛ መቁረጥም ትችላላችሁ። ያው በአራቶቹ ግን እነዚህ በደንብ ያስፈልጉታል ማለት ነው። እዚህ ጋር ደግሞ ዱቄት እንትን ነው ይሄ ቀይ ሽንኩርት ማለት ነው። እሱንም እነሰንስበታለሁ እንደምታዩት እንደዚህ አድርጌ። ከዛም በኋላ ደግሞ በርበሬ አለ። በርበሬው ደግሞ ጨምራለሁ። ይህ መቼም በርበሬ አይጠፋችሁም ማለት ነው። እኔ እንግዲህ እጨምራለሁ የተወሰነ ማለት ነው። እናንተም እንደዚህ አድርጋችሁ ብትሰሩት እና እንደዚህ አድርጋችሁ ጠብሳችሁ ብትበሉት ልክ እንደ ብስኩት ነው የዶሮ ጣዕም ማለት ነው። በፊት ስበላ እንደነበረ ዶሮ ጣዕም በጣም መዓዛ አለው ማለት ነው። አሁን ጨርሰናል። ዶሮ እንደምታየው እንደዛ አድርጌ ጨርሻለሁ። እዚህ ጋር حليب አመጣለሁ ወይም እንቁላል መጨመር ትችላላችሁ። እኔ ለዛሬው እንቁላል አልጨምርም ማለት ነው፣ ግን እንቁላልም መጨመር ይቻላል ማለት ነው። እዛ የተወሰነ ትንሽ ጣዕሙ አብሮ እንዲዋሃድ ቅድሞሽ እንዳደረግኩት በርበሬውንም ፍልፍሉንም እንዲሁም ቶሙንም በሰሉንም የተወሰነ ትንሽ ከ حليب ኡ ጋር አድርጌ በእንትን አማስልና ከዛም በኋላ ዱቄት አመጣና ሳህን ላይ በደጃጁ ጎን አለን የሳህን እንትን አልልም፣ እዛው ላይ አድርጌ ሌላ ያዘጋጀሁትን ዶሮ ተመትመዋለሁ ማለት ነው። ይሄ ደግሞ ደረቅ خبز ነው። እንግዲህ خبز ኡን ይሄንን እፈጭና እልመዋለሁ ማለት ነው። ይሄ ኪስ አሁን እነሱ የሚገዙት ይሄ ኪስ ነው። እኔ ከይሄ አንድ ቀን ተገዛልኝና ከዛም በኋላ ደረቅ خبز ደፍቻ አላቅም። እንደዚህ አድርጌ እጠቀማለሁ ማለት ነው። ምክንያቱም ሴትየይቱ አለ ወይ ስትለኝ አለ እላታለሁ። ምክንያቱም በዚህ ኪስ እያስገባሁት ማለት ነው። መጣል አልፈለግኩም። በፊት ቆሻሻ ነበረ የሚጣለውና አሁን ለምን ይጣላል ብዬ እኔ እንደዚህ አድርጌ እጠቀማለሁ ማለት ነው። ዶሮ እንትኑን خبز ኡን አድርቄ እሳት فرن ውስጥ አስገብቼ ፈጭቼ እንደዚህ አድርጌ እጠቀምበታለሁ። እና ውጭ የተፈጨ خبز አንገዛም ለማለት ያክል ነው። ከዛ حليب ኡን ከ حليب ኡ ጋር ያው ካሜራው በጣም እያስቸገረኝ ነው። እንግዲህ አንድ እጅ ስለሆንኩ ምንም ማድረግ አይቻልም። ዶሮውን በዱቄት ነካ ነካ እናደርግና ከዛም በኋላ ከ حليب ኡ ጋር እንጨምረዋለን። ከ حليب ኡ ጋር ከጨመርን በኋላ በቤት በቅሶማጡ በቅሶማጥ ይባላል እንግዲህ በ خبز ኡ ዱቄት እንለውስና እናስቀምጠዋለን ማለት ነው። እንደሱ እያደረግን ካስቀመጥን በኋላ እንደምታዩት ዶሮውን እንደገና እንደዚህ አስቀምጠን ዶሮውን ከነጩ ከዱቄቱ እንለውሳለን። ከዛ ከሀሊቡ እናደርጋለን። ከዛ በቤት በኩሰማት እንደዛ አድርገን እናደርገዋለን ማለት ነው። ከዛ እንደዚህ ከተደረገ በኋላ ማለት ነው እያነሳን ለጊዜው እኔ አሁን ሰዎች መብላት ስለማይፈልጉ ማለት ነው እንዲህ ጥርግ አደርግና ምናልባት እንትን ያለ ካለ በተክሊፍ ወይም በፕላስቲክ ነገር ፍናደርገውና ተላጃ ውስጥ አስቀምጠዋለሁ ማለት ነው። ምክንያቱም አሁን አይበሉም፣ ስለማይበሉ ተላጃ ውስጥ ነው የማስቀምጠው። ሲፈልጉ አውጥቼ እጠብስላቸዋለሁ ማለት ነው። ከዛም በኋላ ደግሞ አሁን ልጅቷ ሌላ ነገር እየጠለበኝ ነው። እንግዲህ እስኪ ይህንን ተላጃ ላስቀምጠውና ዙሬ ሌላ እሰራለሁ ማለት ነው። አብራችሁኝ ትቆዩ ዘንድ በትህትና እጠብቃለሁ። ወይም አሁን ያው እንደነገርኳችሁ ልጅቷ ሌላ ነው እየፈለገችው። ስለዚህ ዶሮውን ቁርጥ ቁርጥ አድርጌ በእንደዚህ አይነቱ መልኩ ቁርጥ ቁርጥ አድርጌ እየጠበስኩት እገኛለሁ ማለት ነው። እና ደግሞ በጎን ያዘጋጀሁት ነገር አለ። እኔ ሰትወይቱ ደግሞ ልክ አሁን እንዳሳየዋችሁ ዶሮውን በቤት በኩሰማጥ እንዳደረግኩት ለሷ መኮረና ሰርቼ ከመኮረና ጋር ያንን እጠብስላትና ትበላለች ማለት ነው። ልጅቷ ደግሞ በእንደዚህ አይነት መልኩ ይጠበስላትና በጎን ደግሞ እንትን ብሮኮሊ የሚባለው ማለት ነው። ይሄ አክደሩ የሚታያችሁ ከሆነ ይሄ አክደሩ ይቀቀላል። ከተቀቀለ በኋላ የተወሰነ ማለት ነው ምንም ነገር አይደረግበትም። ዝም ብሎ በውሃ ቀቅሎ ማውጣት ነው። እዛ ሩዝ ፈልጋለች። ትንሽዬ ሩዝ የስሚናት ትንሽዬ ሰርችላታለሁ ለልጅቷ ማለት ነው። ይህንን ከጨረስኩ በኋላ እንዴት አድርጌ እንደማዘጋጅላት እናንተም አብራችሁ ትቆያላችሁ ማለት ነው። ከዛ በኋላ ማለት ነው ሩዜ እንደዚህ እየጨረሰ ይገኛል። ዶሮዬም እንደዚህ እየበሰለ ይገኛል ማለት ነው። ዶሮዬ አሁን ከለሩ እንደዚህ ሆኗለኝ። ያው እንቁላል ስላደረኩበት ይሄኛውን ትንሽ ኮረፍረፍ ብሏለኝ። ያኛው እንቁላል ካልተደረገበት ግን እንደዚህ የመኮረፍ ባህሪ አያመጣም ማለት ነው። ያው እንግዲህ እንደዚህ አድርጌ አወጣዋለሁ ማለት ነው። በሻሁል ይበቃዋለኝ እና ጣሙ የሌለ ነው፣ የሌለ ነው ማለት ነው። ጣሙ በጣም ልዩ ነው። ሰርታችሁ ተጠቀሙት ማለት ነው። ቀለል ያለ ነው። በጣም ቀለል ያለ በሩዝም ከሆነ በመኮረናም ከሆነ ይበላል ማለት ነው። ሰደር ደጃጅ በእንደዛ አይነት መልኩ መጠቀም ይቻላል ማለት ነው። አሁን ልጅቷ እያጣደፈች ነው። ሰርችላታለሁ እንደዚህ አድርጌ ማለት ነው። ስለዚህ ሶስም አዘጋጅቼላታለሁ ማለት ነው። ሶሱም የሚዘጋጀው በነጭ ሽንኩርት ይከተፋለኝ፣ ይፈጫለኝ። ከዛም በኋላ ሰልሳ ይደረጋለኝ፣ ማር ይደረጋል። እንደዛ ተደርጎ ነው አሁን ሶሱ የሚዘጋጀው ማለት ነው። ይሄ አሁን ሶሱ ትናንት ያዘጋጀሁት ነው፣ ዛሬ አልሰራውም። ግን የሚሰራው ያው እንደነገርኳችሁ ሰልሰ፣ ነጭ ሽንኩርት፣ ዝንጅብል ምናምን ተደርጎ ነው የሚሰራው ማለት ነው። እንግዲህ ሩዚ style እንዲመጣ ያንን የቀቀልኩትን ሩዝ በዚህ አድርጌ እንትን ብየዋለሁ። ምክንያቱም ልጅቷ diet ስለሆነች እንደዛ አድርጌ አቅርቤላታለሁ ማለት ነው። ሰልሳውም ሶሱም ኩዳሩም ደጃጁም እንደዚህ ሆኖ ቀርቦላታል ማለት ነው። ጣሙም የሌለለት ነው። ሌሙን አድርጌ ወስድላታለሁ ማለት ነው። አሁን የልጅቷ ማለት ነው። ልጅቷ አሁን እየጠራች ስለሆነ ማለት ነው። አሁን ተመልሼ መጥቻለሁ። እንደገና ሽንት ቤት ገብቻለሁ። በኋላ ፈልጋለሁ ብላ ተክሊፍ አድርጌ ያስቀመጥኩት ማለት ነው። እንግዲህ የእነሱን ባህሪ ታውቃላችሁ። አሁን ተመልሼ ይህንን ማሳያችሁ ከካሜራ በኋላ ከጨረስኩ በኋላ ነው። እንግዲህ ይሄ የሚያስፈልገው ለዶሮ ነው፣ ቅድሞሽ እንዳሳያችሁ። ለሰልሰ ደግሞ ያው ይሄ በብሮኮሊ እንደነገርኳችሁ በውሃ ነው የሚቀቀለው። ሰው ደግሞ የሚያስፈልጉት እንደነገርኳችሁ ይሄ ዝንጅብል እና ሰልሰ፣ ቱም፣ ይሄ ነጭ ሽንኩርት ማለት ነው። እነዚህ ሶስቱ ነገሮች ናቸው የሚያስፈልጉት እና ስኳር ማለት ነው። እዛ ውጭ የሚያስፈልገው ነገር የለም ማለት ነው። ይሄ አህመሩን ቀዩን ሶስ ለመስራት ማለት ነው ምልህ እና እንደዛ አድርጌ ጨርሻለሁ ማለት ነው። ለማንኛውም እንግዲህ ዶሮ የሴትዮይቱ በመኮረና ነው የምትበላው። እኔ ይሄ መኮረና
እንግዲህ እንደምታዩት መኮረና አሰራሩ ያው ፍልፍል ሀርና ቱም ነው የሚያስፈልገው ማለት ነው። ሌላ ነገር አያስፈልገውም። እንደዚህ አድርገን ሰርተናል። አሁን እንግዲህ ምሳ ልበላ ነው ማለት ነው። ሰላጣም አዘጋጅቻለሁ፣ ለነሱ ሰጥቼ ጨርሻለሁ። ያው እኔ ደግሞ ሶስቱን የምፈልገው በእንደዚህ አይነቱ ስለሆነ እንትን ማር ጨምሬ ሶስ አዘጋጃለሁ ማለት ነው። እናንተ ሶስ እንደፈለጋችሁ ማዘጋጀት ትችላላችሁ ማለት ነው። እኛ ያው ሰላጣ ስናዘጋጅ ለየብቻችን በሳህን በሳህን ነው ምን ሶሱን የምናደርገው እንጂ አንድ ጊዜ አናደርግም ማለት ነው። ስለዚህ እኔ ሶስ ይህን ይመስላለኝ። እኔ ያው ዶሮ ስለማልበላ፣ ያው እኔ ደግሞ ዶሮ ስለማልበላ በእንደዚህ አይነቱ መልክ አስቀምጬ ልበላ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ።